የተከበራችሁ አድማጮች፣ በያላችሁበት የዓለም ዳር ሰላምታ ይድረሳችሁ። የተከበራችሁ የዩቲዩብ ቻናል ቤተሰቦች፣ በሰዓቱ ብታደምጧቸው መልካም ነው ያልኳቸው መረጃዎች ይዤላችሁ ቀርቤያለሁ። አብራችሁኝ እንድትዘልቁ እየጋበዝኩኝ ወቅታዊ መረጃና ትንታኔዎች እንዲደርሷችሁ subscribe በማድረግ የደውል ምልክቷን መጫን አይዘንጉ። የተወደዳችሁ የዩቲዩብ ቻናል ቤተሰቦች፣ የዕለቱን ዋና ዋና ዜናዎች በማስቀደም እጀምራለሁ። የፕሪቶሪያው የሰላም ስምምነት ቁልፍ የሆኑ አንቀጾች ተግባራዊ ያለመደረጋቸው ሰላምም ጦርነትም የሌለበትን ሁኔታ ፈጥሯል ሲል ኢሰመጉ ገለጸ። እንዲሁም የነፃ መሬት ታጣቂዎች በትግራይ ኃይሎች ላይ ጥቃት ሰነዘሩ ሲል የትግራይ ሰላምና ጸጥታ ቢሮ ከሰሰ። ከባህር ማዶ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ዋነኛ የንግድ አጋራቸው በሆነችው ካናዳ ላይ የጣሉትን የንግድ ታሪፍ ወደ 35% ከፍ አደረጉ። በሀገር ውስጥ የኢሰመጉን መግለጫ በማስቀደም እንጀምራለን። ለ2 ዓመታት ተካሂዶ በፕሪቶሪያው ስምምነት የተቋጨው የሰሜን ኢትዮጵያ ጦርነት የሰብአዊ መብት ጥሰቶች፣ ሞት፣ የአካል ጉዳት፣ የንብረት ውድመት፣ መፈናቀል እንዲሁም ኢኮኖሚያዊ ስነልቦናዊ ጫና አስከትሏል ያለው የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ጋዜጣዊ መግለጫ የፕሪቶሪያ ስምምነት ቁልፍ አንቀጾች ሙሉ በሙሉ ተግባራዊ ባለመደረጋቸው ሰላምም ጦርነትም የሌለበት ሁኔታ ፈጥሯል ብሏል። የእርስ በርስ አለመተማመን የዳግም ግጭት ስጋት እጅግ አሳሳቢ አድርጎታል ያለው ኢሰመጉ በስምምነቱ መሰረት መተግበር ነበረበት ሲል ከሰነዘራቸው ጉዳዮች መካከል የቀድሞ ታጋዮች ትጥቅ ሙሉ በሙሉ የማስፈታት፣ የመበተንና የማቋቋም ሂደት መጓተት፣ የኤርትራን ጨምሮ በትግራይ የሚገኙ ሌሎች ኃይሎች ከትግራይ ክልሎች ሙሉ በሙሉ አለመውጣታቸው እንዲሁም የተፈናቃዮች ወደ ቀያቸው አለመመለስ ይገኙበታል ብሏል። በመግለጫው አሁን ባለው ያልተረጋጋ የደህንነት ሁኔታ ውስጥ በተለያዩ አካላት የሚደረጉ ወታደራዊ ይዘት ያላቸው ዝግጅቶች፣ ግጭት ቀስቃሽ ንግግሮችና የሚዲያ ዛቻዎች እንዳሳሰበው ጉባኤው በመግለጫው ገልጾ መሰል እንቅስቃሴዎች ያለፈው ጦርነት ካስከተለው ዳፋ ጨርሶ ያልተላቀቀው የትግራይ የክልሉን ሕዝብ ለከፍተኛ የስነ ልቦና ጫናና ለዳግም ስቃይ የሚዳርግ በመሆኑ በአስቸኳይ ሊቆም ይገባል ሲል አሳስቧል። ኢሰመጉ በመግለጫው የፌዴራል መንግስት በትግራይ ክልልና አካባቢው ያለውን ግጭት ቀስቃሽ እንቅስቃሴ በሰላማዊ መንገድ ለመፍታት መስራት አለበት ብሏል። እንዲሁም የትግራይ ጊዜያዊ አስተዳደር በትግራይ ክልል የሚንቀሳቀሱ የታጠቁ ኃይሎች አለመግባባታቸውን በሰላማዊ መንገድ እንዲፈቱ፣ ግጭት ቀስቃሽ ከሆኑና የአካባቢ ማህበረሰብ ስጋት ውስጥ ከሚከቱ እንቅስቃሴዎች እንዲቆጠቡ ጉባኤው ጥሪ አቅርቧል። በሌላ ዜና ተመልካቾች እዛው ትግራይ ክልል ላይ እንቆያለን። የትግራይ ሰላምና ጸጥታ ቢሮ ታጣቂዎች ምላዛት በተባለ አካባቢ በሰፈረው የህዝባዊ ወያኔ ሓርነት ትግራይ ህወሓት ኃይል ላይ ጥቃት አድርሷል ሲል ከሰሰ። ቢሮ ሐሙስ ሐምሌ 24 2017 ዓ.ም አመሻሽ ላይ ባወጣው መግለጫ በአካባቢው በሚገኙ የትግራይ ታጣቂዎች ላይ በተፈጸመ ጥቃት አንድ አባል መሞቱን አስታውቀው ረቡዕ ሐምሌ 23 2017 ዓ.ም በተፈጠረ ግጭት የተገደለው የትግራይ ኃይል አንድ አባል እንደሆነ ገልጸው የትግራይ ክልል ከአፋር ጋር በሚያዋስናቸው አካባቢዎች እንደሚንቀሳቀስ የሚነገርላቸው በተለምዶ ሀራ መሬት ወይም ነፃ መሬት ተብለው የሚጠቀሱ ታጣቂዎች ከትግራይ ኃይሎች ተነጥለው የወጡ ናቸው። እነዚህ ታጣቂዎች በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ክንፍና ድርጅታቸው የሚደግፉ የትግራይ ኃይሎች አዛዦችን ከስልጣን ለማስወገድ ወደ አፋር ክልል ሄደው መደራጀታቸው ይነገራል። በቅርቡ ራሳቸውን የትግራይ የሰላም ኃይል ብለው የሰየሙት እነዚህ ታጣቂዎች በደቡብ ምስራቅ በኩል ከትግራይ የጸጥታ ኃይሎች ጋር በቅርቡ ግጭት ውስጥ መግባታቸው ይታወሳል። መግለጫው አክሎም በነፃ መሬት ስም እያሳሳቱ ያሉ ታጣቂዎች በውጭ ኃይሎች የገንዘብ ድጋፍ የሚደረግላቸውና በስምረት ፓርቲ የተመሩ የትግራይ ተወላጆችን እርስ በርስ እንዲጋጩ እያደረጉ ነው በማለት ከሷል። ስምረት ፓርቲ በቀድሞ የትግራይ ጊዜያዊ አስተዳደር ፕሬዝዳንትና አሁን የጠቅላይ ሚኒስትሩ የምስራቅ አፍሪካ ጉዳዮች አማካሪ በሆኑት በአቶ ጌታቸው ረዳና በሌሎች የቀድሞ ህወሓት አባላት የተመሰረተ አዲሱ የትግራይ ተቃዋሚ ፓርቲ ነው። ይህንን ተከትሎ አቶ ጌታቸው ረዳ ሌሊቱን በፌስቡክ ገጻቸው ላይ በሰጡት መልስ ቢሮ የትግራይን ህልውና አደጋ ላይ የሚጥል የወንጀል መረብ አካል ነው በማለት በስም ማጥፋት ወንጀል ከሷቸዋል። አቶ ጌታቸው በክልሉ ሰላምና ጸጥታ ቢሮ በእሳቸውና በአዲሱ ፓርቲያቸው ላይ የተሰነዘረው ክስ በተመለከተ በሰጡት ምላሽ ስምረት ወታደርና ገንዘብ የለውም በማለት በግጭቱ ውስጥ እጁ እንደሌለበት አሳስቧል። የትግራይ ሰላምና ጸጥታ ቢሮ በመግለጫው በአላማጣ ከተማ በዚህ ሳምንት በአንድ ቤተሰብ ላይ ለተፈጸመ ዘግናኝ ግድያ የፌዴራል መንግስት የጸጥታ ኃይሎች ተጠያቂ መሆናቸውን አመልክቷል። ቢሮ በአካባቢው የተለያዩ የጸጥታ ኃይሎች ቢገኙም አላማጣ ከተማ በኮማንድ ፖስት ስር መሆኗንና የፌዴራል መከላከያ ሰራዊትና የፌዴራል ፖሊስ አካባቢውን የማስተዳደር ኃላፊነት እንደወሰዱም ገልጿል። በአላማጣ ከተማ ሐምሌ 22 2017 ዓ.ም ሰለሞን አያሌው በተባሉ ባለሀብት ቤት ላይ በደረሰ ጥቃት የሁለት ልጆቻቸው ሕይወት ሲያልፍ ሌሎች የቤተሰቦቻቸው አባላት ደግሞ ከባድ አካል ጉዳት ደርሶባቸዋል። የአላማጣ ከተማ ከንቲባ አቶ ዝናቡ ደስታ ለቢቢሲ ይህንን ክስተት የመጀመሪያ እንዳልሆነ ተናግረው የታጠቁ ሰዎች በከተማዋ ተደጋጋሚ እፈናና ግድያ እየፈጸሙ ነው ብለዋል። በዕለቱ ታጣቂዎቹ የአቶ ሰለሞን አያሌው መኖሪያ ቤት አጥር ከሌሊቱ 7 ሰዓት ላይ ጥሰው በመግባት በጥይትና በቦምብ ድንገተኛ ጥቃት ፈጽሟል ሲሉ ከንቲባው ተናግረዋል። ነገር ግን የከተማዋ የጸጥታ ኃይሎች ከአቅማቸው በላይ በመሆኑ ለ30 ደቂቃ ያክል የቆየ የተኩስ ልውውጥ መደረጉን ተናግረው፣ የሰላምና ጸጥታ ቢሮ በፌስቡክ ገጹ ላይ ያወጣው መግለጫ በደቡብ ትግራይና ደቡብ ምስራቅ ዞኖች የተቀሰቀሰው ህዝባዊ ተቃውሞ እና ሁከት በመጥቀስ በምርመራ ላይ እንደሚገኝ አስታውቋል። የትግራይ ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀነራል ታደሰ ወረደ ባለፈው ሳምንት በክልሉ የአመራር ለውጥ መደረጉን ካወጁ በኋላ በተለያዩ ክልሎች አካባቢዎች ህዝባዊ ተቃውሞ ተደርጓል። ተቃውሞው ወደ ሌላ አካባቢዎች የተስፋፋ ሲሆን ሰልፈኞቹ በትጥቅ የተካሄደውን የአስተዳደር ለውጥ በማውገዝ ለህወሓት አንገዛም የሚሉ መፈክሮችን እያሰሙ ይገኛሉ። ይህንንም ተከትሎ የሁለቱ ኃይሎች ፍጥጫ ትግራይን ዳግም ወደ ጦርነት እንዳያስገባት ስጋት ደቅኗል። በመጨረሻም ከባህር ማዶ ወዳገኘነው መረጃ እናምራ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ዋነኛ የንግድ አጋራቸው በሆነችው ካናዳ ላይ የጣሉትን የንግድ ታሪፍ ወደ 35% አሳደጉ። ውሳኔው የፕሬዝዳንቱ ትዕዛዝ ያካተተ ሲሆን እንደ ኢሮፓውያን አቆጣጠር ከአርብ ነሐሴ 1 ጀምሮ ከ25% ወደ 35% እንዲያድግ ተደርጓል ተብሏል። ትራምፕ ካናዳ የፌንታኒልና የሌሎች መድኃኒቶች ፍሰትን ለመግታት መተባበር ተስኗታል ሲሉ የከሰሱ ሲሆን ጠቅላይ ሚኒስትር ማርክ ካርኒ ግን በዚህ ወር መጀመሪያ ላይ ሀገራቸው ከፍተኛ መሻሻል እያሳየች መሆኑን ተናግረው ነበር። ፕሬዝዳንቱ ዓለም አቀፋዊ የንግድ እንቅስቃሴ ለመዘወር ጥረታቸውን በመቀጠል በርካታ ሀገራት ላይ የታሪፍ ጭማሪ ማድረጋቸውን አስታውቀዋል። ትራምፕ የንግድ ስምምነቶች ላይ ለመድረስ ያስቀመጡት ቀነ ገደብ ሊያበቃ ጥቂት ሰዓት ቀርቶት እያለ ከሜክሲኮ የሚመጡ እቃዎች አሁንም ባለው ዋጋ ለተጨማሪ 90 ቀናት እንዲቀጥሉ አስታውቀዋል። በዚህም የተነሳ ሜክሲኮ ላይ ይጣላል ተብሎ ተሰግቶ የነበረው የ35% ታሪፍ ለጊዜው ቀርቷል። ነገር ግን ከፍተኛ የዋይት ሀውስ ባለስልጣናት የካናዳ አቻቸው በንግድ ድርድሩ ላይ የነበራቸው ሚና እምብዛም ገንቢ እንዳልነበረ በመጥቀስ በኦታዋ ላይ የ35% ታሪፍ እንዲጣል አድርገዋል። ይህ የንግድ ታሪፍ ከአርብ እኩለ ሌሊት ጀምሮ ተግባራዊ መሆን የጀመረ ቢሆንም የአጸፋ ታሪፍ የተጣለባቸው አገራት ውሳኔያቸው ተግባራዊ ከመሆኑ በፊት የ7 ቀን ጊዜ ተሰጥቷቸዋል። እስከ ነሐሴ 7 በመርከቦች ላይ የሚጫኑ እቃዎች እና በመጓጓዝ ላይ ያሉ ከጥቅምት 5 በፊት አሜሪካ የሚደርሱ ከሆነ በዋጋው ላይ የታሪፍ ጭማሪ አይደረግም። በዋይት ሀውስ ይፋ የሆነው የአገራት ዝርዝር ወደ አሜሪካ የሚገቡ አብዛኛዎቹ እቃዎች 10% እስከ 50% የሚደርሱ አዲስ ታሪፍ እንደገጠማቸው ያሳያል። ክቡራን አድማጮቻችን፣ ለሰዓቱ ብታደምጧቸው መልካም ናቸው ያልናቸው መረጃዎች እነኝን ይመስሉ ነበር። ሌሎች መረጃዎች በየሰዓቱ እንዲደርሷችሁ የዩቲዩብ ቻናሉን subscribe ማድረግ አይዘንጉ። በያላችሁበት የዓለም ዳር ሰላም ሁኑ።